የሰላም ንግግር ከ2 ወር ባልበለጠ ጊዜ ውስጥ እንዲጀመር ሀሳብ ሲያቀርብ፣ ተቃዋሚው ቡድን ግን ጊዜውን የሚወስነው በታህሳስ ወር ማለቂያ አካባቢ በሚደረገው የቡድኑ የአመራር አካል ስብሰባ የመጀመሪያው ንግግር ከተገመገመ በኋላ ነው በማለት የሰጠው ምላሽ በእኛ በኩል ተቀባይነት እንዳላገኘ አስታውቀዋል። ለሁለት ዙሮች የተካሄደው የጋራ ስብሰባ በ13 ስነ ስርዓት ጉዳዮች ላይ ውሳኔ የሰጠ በመሆኑና በተለይም ሁለት ገላጋይ ስብሰባዎችና ታዛቢዎችን የመረጠ እንደመሆኑ በእነዚህ በተመቻቹት ሁኔታዎች ላይ በመመስረት ዋናው ንግግር ቶሎ ለመጀመር ቅድሚያ ትኩረት ሊሰጠው የሚገባው ወሳኝ ጉዳይ መሆኑን ጓድ ምክትል ጠቅላይ ሚኒስትሩ አስታውቀዋል። ይህም በመሆኑ ወደ ዋናው ንግግር ተገብቶ በችግሩ ላይ ውይይት እንዳይካሄድ ጊዜን የማጓተት ሁኔታ ቢፈጠር ተቃዋሚው ቡድን ለሰላም መዘጋጀቱንና አለመዘጋጀቱን፣ ችግሩ በሰላም እንዲፈታ ፈቃደኛ መሆኑን ወይም አለመሆኑን የሚያመለክት ፈታኝ ወቅት እንደሚሆንበትም ጓድ አሻግሬ ገልጸዋል። ቀደም ሲልም የሥነ ስርዓት ነክ ውይይቱ እንደተጠናቀቀ በአፋጣኝ ወደ ዋናው ንግግር መግባት እንደሚያስፈልግ የኢትዮጵያ መንግስት የልዑካን ቡድን በወቅቱ መግለጹንና የንግግሩን መጀመር በ2 ወር ወይም ከዛ ባነሰ ጊዜ ውስጥ እንዲሆንና ለዚህም ዝግጁነቱን ያስታወቀ መሆኑን አመልክተዋል። ጓድ አሻግሬ አያይዘውም ከህዝባችን ፍላጎት፣ ከዓለም ህብረተሰብ ጉጉትና ምኞት፣ ከችግሩ ጥልቀትና ከሚያስከትለው አስከፊ ሁኔታ አኳያ ሲታይ የኢትዮጵያ መንግስት የዋናው ንግግር መጀመር አስመልክቶ ላቀረበው ሀሳብ ተቃዋሚው ቡድን የሰጠው በቂ ያልሆነ ምክንያት ፈጽሞ ተቀባይነት የሌለው መሆኑን አስረድተዋል። በኢትዮጵያ መንግስት በኩል አሁንም ቢሆን ወደ ዋናው ንግግር በአስቸኳይ ተገብቶ ለችግሩ መፍትሄ ይሆናል ተብሎ በሚጠቆሙ ጉዳዮች ላይ ውይይት እንዲካሄድና ችግሩ በሰላም እንዲፈታ እስካሁኑ ጥረት ወደፊት በበለጠ ሁኔታ እንዲቀጥል ለማድረግ ዝግጁነቱን ማስታወቁን አመልክተዋል።
ኢትዮጵያ ምንጊዜም ለሰላም እጇን ያልዘረጋችበት ወቅት የለም። በሰሜኑ የሀገራችን ክፍል በተለይም በኤርትራ ለረጅም ዓመታት የቆየውን ጦርነት ለማቆም በተለያዩ ጊዜያት ኢትዮጵያ ጥረት ስታደርግ ቆይታለች። ይሁን እንጂ ከተቃዋሚ ወገኖች የተሰጠው ምላሽ የእኛን ቅን አመለካከት ሳይደግፍ እየቀረ ችግሩ አሁንም እንዳለ ሆኖ እንዲቆይ ሆነዋል። የኢትዮጵያ ሕዝባዊ ዲሞክራሲያዊ ሪፐብሊክ ብሔራዊ ሸንጎ በመጀመሪያው አስቸኳይ ስብሰባው አሁንም ለሰላሙ ጥሪ ተቃዋሚ ወገኖች ምላሽ በመስጠት የሰላም ንግግር እንዲያደርጉ ባስተላለፈው ባለ 6 ነጥብ ውሳኔ ኤርትራ ውስጥ ከሚገኙት ተቃዋሚ ቡድኖች መካከል ሻዕቢያ ፈቃደኛ ሆኖ በመቅረቡ ባለፈው ጳጉሜና መስከረም ውስጥ አትላንታ ውስጥ በስነ ስርዓት ነክ ጉዳዮች በኢህድሪ መንግስትና በተቃዋሚ በሻዕቢያ የልዑካን ቡድን መካከል ንግግር መጀመሩ የሚታወስ ነው። በዚህ የሰላም ንግግርም ከቀረቡት የመነጋገሪያ አጀንዳዎች መካከል በ10 ነጥቦች ላይ ስምምነት ተደርሶ ለጊዜው ስምምነት ባልተደረሰባቸው ሶስት አበይት ጉዳዮች ላይ ለመወያየት ናይሮቢ ውስጥ ለመገናኘት በወሰዱት ቀነ ቀጠሮ መሰረት ከህዳር 11 እስከ ህዳር 19 ድረስ ናይሮቢ ውስጥ ተገናኝተው በይደር በቆዩት ጉዳዮች ላይ በመወያየት ስምምነት ላይ በመድረስ የመጀመሪያውን የስነ ስርዓት ነክ ጉዳዮች ውይይት አጠናቀዋል። በዚህ የሰላም ንግግር ላይ ተሳታፊ የነበሩት የኢህዲሪ የልዑካን ቡድንም በዛሬው ዕለት ስለ ናይሮቢ የሰላም ንግግር ሂደት ከሀገር ውስጥ ጋዜጠኞች ለቀረቡላቸው ጥያቄዎች ማብራሪያ ዲሞክራሲያዊ ሪፐብሊክ የልዑካን ቡድን ጓድ አሻግሬ ይግለጡ፣ የኢሰፓ ማዕከላዊ ኮሚቴ አባል ምክትል ጠቅላይ ሚኒስትርና የልዑካን ቡድኑ መሪ፣ ጓድ ቢሊሊ ማንደፍሮ የኢሰፓ ማዕከላዊ ኮሚቴ አባልና ጠቅላይ አቃቤ ሕግ የቡድኑ አባል፣ ጓድ ጥበቡ በቀለ በውጭ ሀገር አምባሳደር የቡድኑ አባል፣ ጓድ ፍስሐ ይመር በውጭ ጉዳይ ሚኒስቴር የሕግ አገልግሎት መምሪያ ኃላፊ የቡድኑ አባል፣ ቀኛዝማች አርአያ ስዩም በኤርትራ ራስ ገዝ አማካሪ የቡድኑ አባል፣ ጓድ ኤጀል አብዱራህማን በኤርትራ ራስ ገዝ አማካሪ የቡድኑ አባል፣ ጓድ ሐሰን ኡቤድ የአስመራ ባህር ኃይል ኮሌጅ መምህር የቡድኑ አባል፣ ጓድ ተስፋሁነኝ ማአሾ በኤርትራ ራስ ገዝ የሐማሴን አውራጃ ኢሰፓ ኮሚቴ አንደኛ ጸሐፊ የቡድኑ አባል፣ ጓድ ሲድራክ ሕዝቅኤል የጋሽና ሰቲት አውራጃ ኢሰፓ ኮሚቴ አንደኛ ጸሐፊ የቡድኑ አባል ናቸው። ከዚህ ቀጥለን የጥያቄና መልስ ሂደት ክፍል 1 እናቀርባለን።
አሻግሬ።
ይህን ጋዜጣዊ መግለጫ ፕሮግራም ላዘጋጃችሁት እና እዚህ ለተገኛችሁ ጋዜጠኞች ምስጋና። የኢፌዴሪ ብሔራዊ ሸንጎ አዲሱን የሰላም እርምጃ ማውጣቱ ይታወሳል። እና በመሰረቱ ይሄ አዲስ የሰላም እርምጃ አዲስ እንበለው እንጂ ባለፉት 15 ዓመታት በሰሜኑ የሀገራችን ክፍል ረዘም ላለ ጊዜ የቆየውን ችግር በሰላም ለመፍታት በርካታ ጥረቶች ተደርገዋል። የሆነ ሆኖ እነዚህን ጥረቶች ይበልጥ በማጠናከር ይህ አዲስ የሰላም እርምጃ ወጥቷል። ታዲያ ይህንን አዲስ የሰላም እርምጃ በኤርትራ ውስጥ ከሚገኙ ተቃዋሚዎች መካከል በተለይም EPLF የተባለው መቀበሉን በማረጋገጡ በአትላንታ ባለፈው ጳጉሜና መስከረም የመጀመሪያ ደረጃ ንግግር ተካሂደዋል። ከዚህ ቀደም በተለያየ አጋጣሚ ለመግለጥ እንደተሞከረው ይህ የሰላም ንግግር በተለያዩ ምዕራፎች እንደሚከፈል አመልክተን ነበር። ይኸው።
ይህ የሰላም ንግግር በጥቅሉ ሲታይ በአራት ምዕራፍ እንደሚከፈል ነበረ የገለጽኩት። የመጀመሪያው ራሱን የሰላም እርምጃውን ማስተዋወቅ ነበር። ከዛ ሁለተኛው ምዕራፍ የመጀመሪያውን ደረጃ ንግግር ወይም በስነ ስርዓት ነክ ጉዳዮች ላይ ከተቃዋሚ ቡድን ጋር ንግግር ማድረግ እና በስነ ስርዓት ነክ ጉዳዮች ላይ መግባባት ላይ መድረስ እና ሁኔታዎችን ለዋናው ንግግር ማመቻቸት ሲሆን፣ ሌላው እንግዲህ ሶስተኛው ምዕራፍ ዋናው ንግግር እንደሚሆንና በዚህም ወቅት ስምምነት ላይ ከተደረሰ የመጨረሻው ምዕራፍ ያንን ስምምነት ተግባራዊ ማድረግ ነበር እና በዚሁ መንፈስ የመጀመሪያው ደረጃ ንግግር የመጀመሪያ ዙር በአትላንታ ተካሂዶ ከ13 የአጀንዳ ጉዳዮች ላይ ወደ 9 እና 10 በሚሆኑ ጉዳዮች ላይ መግባባት መደረሱ ይታወቃል። ታዲያ በዚያን ወቅት በሶስት ዋና ዋና ጉዳዮች እና እነዚህ ጉዳዮች ደግሞ ወደ ዋናው ንግግር ለመሸጋገር ወሳኝነት ያላቸው ጉዳዮች እልባት ሳያገኙ ለሁለተኛው ዙር ንግግር ተሸጋግረው ነበር። ታዲያ እንግዲህ የናይሮቢው ንግግር ዋነኛ ዓላማ እነዚህን በእንጥልጥል የቀሩ ጉዳዮች ላይ ተወያይቶ ስምምነት ላይ መድረስ ነበር። በዚህ መንፈስ ከአትላንታ ስንመለስ እንደገለጽነውም እንዲሁም ወደ ናይሮቢ ቡድኑ ሲንቀሳቀስም እንደተገለጸው የኢህድሪ ልኡካን ቡድን በአትላንታው ስብሰባ ላይ እነዚህን በእንጥልጥል የቀሩ ጉዳዮችን በሚመለከት በእውነቱ ገንቢ የሆነ እና በዚያም ወቅት ቢሆን ተቀባይነትን ሊያገኝ የሚገባ ሀሳብ ነበር ያቀረበው። ግን በዚያን ወቅት ተቃዋሚ ቡድን በእነዚያ በሶስት በእንጥልጥል በቀሩ ጉዳዮች ላይ በተለይም የመጀመሪያው ሰብሳቢ ገላጋይን ማንነት በሚመለከት፣ ሁለተኛ ደግሞ ሰብሳቢ ገላጋዮችን በሙያና በአስተዳደራዊ በቴክኒክ ተግባራት የሚያግዝ ጽሕፈት ቤትን ማቋቋም በሚመለከት እና በመጨረሻ እንግዲህ ታዛቢዎችን ማንነት በሚመለከት ሀሳቡን ወይም አቋሙን ተቃዋሚ ቡድን አሻሽሎ በመምጣቱ በእነዚህ ሶስት ጉዳዮች ላይ በናይሮቢው ንግግር ወቅት መግባባት ላይ ተደርሷል። ይህ እንግዲህ አጠቃላይ ሲሆን፣ ሌሎች ግን እንደዚሁ ከነዚህ ሶስት ጉዳዮች፣ እንደነዚህ ሶስት ጉዳዮች ወሳኝ ናቸው ባይባሉም፣ ነገር ግን ይህንን የመጀመሪያውን ደረጃ ንግግር ሙሉ በሙሉ አጠናቆ ወደ ዋናው ንግግር መቼ እና የት መሸጋገር እንደሚቻል የሚያመለክቱ ጉዳዮች ደግሞ ነበሩ። ቅድም በጥያቄ እንደተጠቆመው በተለይም አንደኛ እንግዲህ ይህ የመጀመሪያው ደረጃ ንግግር ከተጠናቀቀ ዋናው ንግግር መቼና የት ይጀመር የሚለው አንዱ በዚህ በናይሮቢው ግንኙነት ወቅት ስምምነት ላይ ሊደረስበት የሚገባ ጉዳይ ነበር። ሁለተኛው ደግሞ የዋናው ንግግር አጀንዳ በዚሁ በናይሮቢው ግንኙነት ወቅት በጋራ መቀረጽ ነበረበት። ታዲያ ቀደም ሲል እንደገለጽኩት በእነዚህ በሶስቱ ጉዳዮች ላይ መግባባት ቢደረስም በእንጥልጥል በቀሩት፣ እነዚህ ግን ሁለቱ በተለይም ዋናው ንግግር መቼ እና የት ይጀመር በሚለው ላይ የኢህድሪ ልኡካን ቡድን አትላንታም ላይ እንዳደረገው ሁሉ የመጀመሪያው ደረጃ ንግግር በአፋጣኝ ተጠናቆ ወደ ዋናው ንግግር ደግሞ ቶሎ መሸጋገር እንዲቻል በናይሮቢ ንግግር ወቅት ገንቢ ሀሳብ ነው ያቀረበው። ይኸውም በዚህ በናይሮቢው ንግግር የመጀመሪያው ደረጃ ንግግር ከተጠናቀቀ በሚቀጥሉት 2 ወር ወይም ከ2 ወር በኋላ ዋናው ንግግር እንዲጀመር በንግግር ወቅት ሀሳብ አቅርበናል።
ዘድሊ እቲ ዋጋ ናይ ሰላም እንታይ እዩ ዋግኡ ሰላም? ንተዓዘብቲ ቁሩብቲ ነዚኣ ነገር እዚኣ ክፍለጠለይ ተስፋ ኣሎኒ።
ይህ የምንወያይበት ወይም የተወያየንበት ሰላም ምንድን ነው ዋጋው? ለመሆኑ ዋጋው ምን ያህል ነው? ይሄን ነው ለመግለጽ የምፈልገው።
እቲ ዋጋ ናይ ሰላም ክቡር ስለ ዝኾነ ባዕሉ ዋግኡ ካብ ዝኸበረ ነገር ንላዕሊ ከም ምዃኑ እዚ ሓደ ሰብ ዝስሕቶ ኣይኾነን።
የዚህ የመጀመሪያው ደረጃ ንግግር ሰብሳቢ ፕሬዚዳንት ጂሚ ካርተር የራሳቸውን የመጨረሻ መግለጫ ወይንም ፋይናል ኮሚኒኬ የተለያዩ የጋዜጣ ወኪሎች በተገኙበት አቅርበዋል። ታዲያ ይህንን የመሰለ መግለጫ አወጣጥን በሚመለከት በሁለቱ ወገኖች መካከል በተደረገው ስምምነት መሰረት ሰብሳቢው የአንድን ዙር ንግግር ሂደትና ውጤት በሚመለከት የበኩላቸውን መግለጫ ወይንም ደግሞ አስተያየት በፋይናል ኮሚኒኬ መልክ እንደሚያወጡ ነው። አንዳንድ ለንግግሩ ገንቢ ያልሆኑ ሀሳቦች ተሰንዝረዋል። ይኸውም ከነዚህ መካከል አንደኛውና ዋነኛው የታዛቢን ምርጫ የሚመለከት ነበር። ሌላው ደግሞ ይህንኑ ጋዜጣዊ መግለጫ ስነ ስርዓት አጋጣሚ በመጠቀም በአሁኑ ወቅት በሰሜኑ የሀገራችን ክፍል የተከሰተውንና በመከሰት ላይ ያለውን ድርቅ በሚመለከት በእነዚህ ሁለት ጉዳዮች ላይ በተቃዋሚ ቡድን መሪ በኩል በእውነቱ እምብዛም ባልተጠበቀ መልክ እና ባልተጠበቀ አቀራረብ ቀርቧል። አስተናጋጅ ሀገሮች ደግሞ በጋራ ማለት በሁለቱ ወገኖች የጋራ ስምምነት ሶስት እንዲመረጡ፣ ስለዚህ ሁለት ሁለት በነፃ፣ ሶስት በጋራ፣ በአጠቃላይ ሰባት እንዲሆኑ በሚል የቀረበ መርህ ነበር። በዚህ ላይ በዚህ በናይሮቢው ውይይት ወቅት መጀመሪያ በዚህ ላይ መግባባት ተደረሰ። እንግዲህ በዚህ ላይ መግባባት ከተደረሰና ቁጥራቸው ከታወቀ አሁን ወደ ማንነታቸው እንግዲህ ለመሄድ የአሰራር ስርዓት በሰብሳቢያችን በኩል ተቀይሶ ለሁለቱም ወገኖች ደግሞ በጽሁፍ ተሰጠ ማስታወሻ። እና ይህ ማስታወሻ የሚለው በዚህ በፎርሙላው መሰረት እያንዳንዱ ወገን ሁለት ሁለት በነፃ የሚመርጠውን እጩዎቹን ለሰብሳቢው ያቀርባል። ከዛ ደግሞ ከስድስቱ አስተናጋጅ አገሮች ደግሞ በጋራ ሶስት ይመረጣሉ። ከዚያ በኋላ ሰባት እጩ ታዛቢዎች ተለይተው ከታወቁ በኋላ ታዛቢ ሆኑ ማለት አይደለም። ምክንያቱም እነዚህ በእጩነት የተጠቆሙ ሰባት ታዛቢዎች መልክ በተቃዋሚ ቡድን በኩል የአፍሪካ አንድነት ድርጅትንና የተባበሩት መንግስታትን በነፃ ምርጫው በእጩነት ጠቆመ። በእኛ በኩል ፈረንሳይ ተናጋሪ ከሆኑ ከምዕራብ አፍሪካ ሀገሮች ሴኔጋልን፣ እንደዚሁም ደግሞ እንግሊዝኛ ተናጋሪ ከሆኑት አካባቢዎች ደግሞ ዚምባብዌን በነፃ ምርጫችን አቀረብን። ከስድስቱ አገሮች መካከል ደግሞ በጋራ ምርጫ ሱዳንን እና ኬንያን እና ታንዛኒያን በእጩነት በጋራ መረጥን። አሁን ለነዚህ ለሰባቱም እጩ ታዛቢዎች በፕሬዝደንት ካርተር በኩል በአፋጣኝ በስልክ እና በኋላ የግብዣውን ደብዳቤ ለማስከተል ግብዣ ተላለፈ። ወዲያውኑ ከ2 ቀንና 3 ቀን በኋላ ሁሉም መልስ ሰጡ። መልስ ከሰጡት መካከል ከተባበሩት መንግስታት ድርጅት በስተቀር ባለው አሰራር ባለው ደንብ መሰረት በዚህ አይነቱ የሰላም ንግግር ላይ ለመገኘት እንደማይችል ሲገልጽ፣ የተቀሩት ግን ስድስቱ ቅድም የገለጽኳቸው በዚህ በሰላም ንግግር ላይ በታዛቢነት ለማገልገል ዝግጁ መሆናቸው ፈቃደኝነታቸውን ገለጹ።
የኔ ጥያቄ የሚመለከተው ጓድ ተስፋሁነኝን ነው። እንደሚታወቀው የስነ ስርዓት ነክ ንግግሩ ተጠናቋል እና አሁን የሚጠበቀውም ዋናውን ንግግር መጀመር ነው። ስለዚህ ይህንን የተጀመረውን ንግግር ወይም ውይይት ከህዝብ ፍላጎትና ምኞት አንጻር እንዴት ይመለከቱታል?
ሰላም የኢትዮጵያ ሕዝብ ቀርቶ በዓለም ሕዝቦች ሰላም እንዲኖር የሚደረጉት ጥረቶች በጋራ ሁላችንም የምናውቀው ነው። የሰላም መኖር ደግሞ ለሕዝቦች አንድነት፣ ለብልጽግና፣ ለነጻነት እና ለአንድነት በጣም ጠቀሜታ ያለውና ለእድገት መሰረት መሆኑንም የኢትዮጵያ ሕዝብ ጠንቅቆ ስለሚያውቅ ሰላም እንዲገኝ ከወትሮውም በተለየ ሁኔታ ከዚህ ከ15 ዓመታት በፊት የተነሳው የኢትዮጵያ አብዮት ይሄ የኤርትራ ራስ ገዝ አካባቢ ችግር በሰላም እንዲፈታ ፓርቲውንና አብዮታዊ መንግስትን ከመደገፍና ከመወትወት አንጻር የኢትዮጵያ ሕዝብ ለሰላም ያደረገው ጥረት በጣም ከፍተኛና በዓለም አካባቢም በእውነቱ የሚደነቅ እንደሆነ በጋራ ሁላችንም የምናውቀው ነው። ይሁንና ሰላም በአንድ በኩል ብቻ ሳይሆን በሌላው በተቃዋሚ ቡድንም ለሰላም በእውነቱ መቆም ነው ሰላም ሊያመጣ የሚችለው። በተለይ ደግሞ በኤርትራ ራስ ገዝ አካባቢ የሚገኘው ሕዝብ እንደተቀረው የኢትዮጵያ ሕዝብ የችግሩ ግንባር ቀደም ገፈት ቀማሽ እንደመሆኑ መጠን በተለያየ መልኩ በሀገር ሽማግሌዎች፣ በሃይማኖት መሪዎች፣ በህዝቡ በተመረጡ የሸንጎ አባላትና በህዝቡ ተወካዮች በአጠቃላይ ሰላም ለማምጣት እነዚህ የተቃዋሚ ቡድኖች ወደ መድረክ፣ ወደ ሰላም ውይይት እንዲመጡ ከፍተኛ ግፊትና ጥረት እንደሚያደርግ ቀደም ብሎ ተደጋግሞ የተገለጸ ነው። አሁንም ቢሆን በእውነቱ ችግሩ ያለው በዛ ክልል እንደመሆኑ መጠን የህዝቡ የዕለት በዕለት ምኞትና ፍላጎት ዛሬ የወለደውን ልጁን ለማስተማር፣ ኑሮውን በሰላማዊ መንገድ ለመምራት ጦርነት ሳይሆን ሰላም ነው የሚፈልገው እና ይህንን ሰላም ለማምጣት ደግሞ በእውነቱ ይሄ ፓርቲና መንግስት በተለይም ብሔራዊ ሸንጎ ባደረገው ጥሪ የራስ ገዙ አካባቢ ህዝብ መጀመሪያ በሰላማዊ ሰልፍና በስብሰባ ይህንን የሰላም ጥረት በአስቸኳይ ሰላም ለማግኘት ከመደገፍ አኳያ በእውነቱ ለመንግስትም ሆነ ለእነዚህ ተቃዋሚ ቡድኖች ወደ ሰላም መድረክ እንዲመጡ በተለያየ መልኩ ጥረት የሚያደርግ መሆኑን ሁላችንም የምናውቀው ነው። ስለዚህ የህዝቡ ፍላጎት በእውነቱ በዚህ በናይሮቢ ውይይት እንኳ አልቆ ወደ ሰላማዊ ኑሮና ሰላማዊ ግንባታ ትግሉ መተላለፍ ነው ፍላጎት። ይሁንና ይሄ ረዥም ጊዜ የወሰደ ጦርነት በአንድ ጊዜ ደግሞ በእውነቱ ሰላም ይመጣል ብሎ በምኞት በእውነቱ የምንጠብቅ ከሆነ ምናልባት ይሄ ጉዳይ ቀደም ብዬ እንዳልኩት ረዥም ጊዜ የወሰደ በመሆኑ ብዙ ጥረትና ድካም የሚጠይቅ እንደሆነና ጅምሩም ግን የህዝቡን ፍላጎት የሚያረካ እንደሚሆን አምናለሁ። ስለዚህ የህዝቡ ፍላጎትና ምኞት በእውነቱ በየአካባቢው እዚህም በእውነቱ ከናይሮቢ በምንገባበት ጊዜ የህዝቡ ገጽ ሲታይ እንደው ብሩህ ተስፋ የሚያይ መሆኑን ነው። ሰላም ሁሉም ሰው ይፈልገዋል። ይህ ምቹ ሁኔታ ደግሞ በእውነቱ ተቃዋሚ ቡድኖች የተለያየ ምክንያት በመፍጠር ከማዘግየት ይልቅ የመላውን የኢትዮጵያ ህዝብ ፍላጎት ሰላምና አንድነት ለማምጣት በእውነት ቆርጠው እንዲነሱ በዚሁ አጋጣሚ ለእነሱም ቢሆን መልእክት ለማስተላለፍ እፈልጋለሁ። አመሰግናለሁ።
ጥያቄ ለጓድ አሻግሬ ነው። በአትላንታውም ሆነ በናይሮቢው ውይይት ጊዜ ከተቃዋሚ ወገኖች ሻዕቢያ ከሚባለው ጋር ብቻ ነው እስካሁን ውይይት የተካሄደው። ሌሎች ተቃዋሚ ወገኖች እንዳሉም ይታወቃል። ስለዚህ በሰሜኑ የሀገራችን ክፍል ዘለቄታ ያለው ሰላም ለማምጣት ከሌሎች ተቃዋሚ ወገኖች ጋራ ተመሳሳይ ውይይት ለማካሄድ የታቀደ ነገር አለ ወይ?
ተደጋግሞ እንደተገለጠው አዲሱ የሰላም እርምጃ በወጣበት ወቅት ወይንም በሰነድ ውስጥ ከተጠቀሰው አንዱ አብይ ጉዳይ ከማናቸውም ተቃዋሚ ቡድን ጋር፣ ማለትም በኤርትራ ውስጥ ከሚገኙት ማናቸውም ተቃዋሚ ቡድን ጋር የኢፌዴሪ መንግስት የሰላም ንግግር እንደሚያደርግ ነው የተጠቆመው። ታዲያ ይህ የሰላም እርምጃ እንደወጣ የሰላም እርምጃውን መቀበሉን ወዲያውኑ ያበሰረው EPLF ወይም ሻዕቢያ የሚባለው ቡድን እንደመሆኑ ከዚህ ቡድን ጋር በአትላንታ ተጀምሮ አሁን በናይሮቢ የመጀመሪያ ደረጃ ንግግር ተጠናቋል። ይሁን እንጂ በኤርትራ ውስጥ ከEPLF በቀር ሌሎች ተቃዋሚ ቡድኖች አሉ እና በጥያቄም በትክክል እንደተባለው በኤርትራ ውስጥ ዘላቂ ሰላም ለማምጣት በዚያ ውስጥ ያሉ ተቃዋሚ ቡድኖች በሰላም ንግግሩ መሳተፍና በሰላሙ መፍትሄ ውስጥ መታቀፍ ወሳኝነት ይኖረዋል። ከእነዚህ መካከል የሚታወቀውና እንዲያውም በኤርትራ ውስጥ ከ28 ዓመት በፊት ችግሩ ሲጠነሰስ የመጀመሪያው የነበረው ጀብሃ ወይም ELF በማለት ራሱን የሚጠራው ተቃዋሚ ቡድን አለ እና በእርግጥ ይህ ቡድን በተለያዩ አንጃዎች የተከፈለ ይሁን እንጂ ከዚህም ቀደም በተለይም ባለፈው ዓመት በመጋቢት ወር በካርቱም ውስጥ እንደዚሁ የመጀመሪያ ደረጃ ንግግር ተጀምሮ ነበር እና የአዲሱ የሰላም እርምጃም ከወጣ በኋላ ይኸው ተቃዋሚ ቡድን እንደውም ወደ አንድ ግንባር በመሰባሰብ ከህድሪ መንግስት ጋር በዚህ በሰላሙ ንግግር ውስጥ ለመሳተፍ ፍላጎት እንዳለው ታውቋል። ስለሆነም እንግዲህ በዚህ ክልል ዘላቂ ሰላም ለማስፈን ከዚህ ጀብሃ ከሚባለውም ተቃዋሚ ቡድን ጋር ወይም ELF ከሚባለውም ተቃዋሚ ቡድን ጋር ወደፊት በተመሳሳይ ሁኔታ የሰላም ንግግር የሚደረግ ይሆናል።
አስራት ስዩም ከዓለም አቀፍ አገልግሎት።
ኢትዮጵያ ድምፅ ከለውጡ ትገናኙ ነበር ወይ? ስትገናኙ እንዴት ነበር ቅርርባችሁ?
ሰላም።
ትቅደም! ኢትዮጵያ ትቅደም! እየሰራን እንጂ በወሬ አይደለም። አይደለም።
ኢትዮጵያ ትቅደም፣ ትቅደም፣ ኢትዮጵያ ትቅደም፣ አመማኛ ሰው ይጥፋልን ይውደም።
ኢትዮጵያ ትቅደም፣ ትቅደም፣ ኢትዮጵያ ትቅደም፣ አመንማኟ ሰው ይጥፋልን ይውደም።
ግማሹ ሲገረፍ፣ ግማሹ ሲነረፍ፣
ብቻ አለፈ፣ ብቻ አለፈ።
አንደኛው ሲታረድ፣ አንዱ ሲንከራተት፣
ብቻ አለፈ፣ ብቻ አለፈ።
ግማሹ ሲበደል፣ ፍርዱ ተዛብቶበት፣
ብቻ አለፈ፣ ብቻ አለፈ።
ነበር ያሳለፈው በየየነጻነት፣
ብቻ አለፈ፣ ብቻ አለፈ።
ኢትዮጵያ ትቅደም፣ ትቅደም፣ ኢትዮጵያ ትቅደም፣ አመማኛ ሰው ይጥፋልን ይውደም።
ኢትዮጵያ ትቅደም፣ ትቅደም፣ ኢትዮጵያ ትቅደም፣ አመንማኟ ሰው ይጥፋልን ይውደም።
ጉልበቱ ሲመለጥ እጁ ደም ሲቋጥር፣
ብቻ አለፈ፣ ብቻ አለፈ።
እንደ ጅረቱ ውሃ ላቡ ሲንቆረቆር፣
ብቻ አለፈ፣ ብቻ አለፈ።
ሰርቶ ለፍቶ ደክሞ ከርታታው ሞኝ
ብቻ አለፈ፣ ብቻ አለፈ።
ለካስ ለደም መጣጭ ነበር የሚቀልብ፣
ብቻ አለፈ፣ ብቻ አለፈ።